አዲስ አበባ ዙሪያ የድለላ ስራ ቤት፣ ቦታ፣ ህንፃ፣ መጋዘን አሰሪና ሰራተኛ እናገናኛለን። ለቻናላችን አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አዲስ አበባ ዙሪያ የድለላ ስራ። ሰላም ሰላም፣ እንዴት ናችሁ? ሰላም ነው፣ ሁሉም ሰላም፣ እኛ አለን እግዚአብሔር ይመስገን። እንዴት ናችሁ? ሁሉም ሰላም፣ እንዴት ይዟችኋል? እኛ አለን እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት የአዲስ አበባ ዙሪያ የድለላ ስራ ዩቲዩብ ተከታታዮች በሙሉ ሰላማችሁ እንግዲህ በያላችሁበት ሰላማችሁ ብዝት ይበልን ለማለት ፈልጌ ነው። እንግዲህ ያው ግቢው እንደምታዩት ጽድት ያለ ግቢ ነው። 300 ካሬ ነው። ይሄ ይመስላል ግቢው፣ በደንብ አሳያችኋለሁ ማለት ነው። ለቻናሌ ግን አዲስ ከሆናችሁ subscribe፣ like የምትለዋ ነካ አድርጓት። እንግዲህ ይሄ ከሆናችሁ በ0947 34 94 41 ላይ ደውላችሁ መግዛት ትችላላችሁ ማለት ነው። ግቢው እንደምታዩት ጽድት ያለ ግቢ ነው። አሪፍ ግቢ ነው። 300 ካሬ ነው። እንግዲህ 300 ካሬ ማለት ስፋቱን ታውቁታላችሁ። የ300 ካሬ ምን ያህል እንደሆነ ማለት ነው። ሌላ ደግሞ ይሄ የማይሆናችሁ ከሆነ ማለት ነው like፣ subscribe፣ share፣ like share like አድርጋችሁ share አድርጉልን፣ ለሌሎችም አድርሱልን። እንግዲህ በአስቸኳይ የሚሸጥ ቤት ነው ማለት ነው። 300 ካሬ ነው። አዲስ አበባ መብራት ኃይል የሚባል ቦታ አካባቢ ነው የሚገኘው ማለት ነው። እንግዲህ ቤቱ ለማታውቁት መብራት ኃይል ማለት ከመገናኛ ወደ ጎሮ ስትሄዱ መሀል ላይ ትገኛለች። ከጎሮ ደግሞ ወደ መገናኛ ስትሄዱ የምትገኛ፣ ከጎሮ ወደ መገናኛ ስትሄዱ ደግሞ መሀል ላይ ታገኟታላችሁ ማለት ነው። መብራት ኃይል ማለት እዛ አካባቢ ነው የምትገኘው ማለት ነው። እንግዲህ ይህን ቤት የሚሆናችሁ ከሆነ መግዛት ትችላላችሁ። የማይሆናችሁ ከሆነ ደግሞ ሌላውም share በማድረግ አድርሱልን። ሌላ እንግዲህ አሁን ቤቱ እንደምታዩት ያው ስንት ክፍል አለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ አምስት ክፍል አለው በዚህኛው ብቻ ማለት ነው። ይሄ ዋና ቤቱ አይደለም። ዋና ቤቱ አሳያችኋለሁ። በዚህኛው በኩል ነው። ይሄ ከላይ ደግሞ እንጨት ምናምን የምታዩት ያው የቤት green እንትን ነው። አትክልት ምናምን ዝም ብሎ እንትን ያለ መሬት ላይ ትንሾች የተተከሉ ከዛ ቅርንጫፍ አውጥቶ ምናምን ምናምን የሆነ አለ ጎጆ ነገር ሰርቷል። አበባ ነገር ነው ማለት ነው። ቤት ማሳመሪያም አዲስ አበባ የሚጠቀሙበት ማለት ነው። ያ ነው አሁን ከላይ ያያችሁት። ያው ለምትፈልጉ ይሄ ለህንፃ ይሆናል፣ ለፎቅ፣ ለአፓርታማ፣ ለሁሉም ነገር ይሆናል ማለት ነው። 300 ካሬ ነው ብያችኋለሁ። በጽሁፍ ማስቀምጥላችኋል። እንዲህ አይነት ቤቶችም አሉን፣ ሌሎችም አሉን። እንግዲህ እነሱ እያንዳንዳቸው አውጥቼ በጽሁፍ ላይ አስቀምጥላችኋለሁ። ከዛ እናንተ መርጣችሁ መግዛት ትችላላችሁ ማለት ነው። እንደየአቅማችሁ አቀርብላችኋለሁ። በተለይ በአረብ ሀገራት እና በዱባይ፣ በደቡብ አፍሪካ፣ በአፍሪካ፣ በአሜሪካ፣ በካናዳ፣ በእስራኤል፣ በሁሉም ሀገር ላላችሁ ማለት ነው ውድ ኢትዮጵያውያን፣ በቅድሚያ ያው ለሀገራችሁ እግዚአብሔር አምላክ የድንግል ማርያም ልጅ ለሀገራችሁ በሰላም ለመምጣት ያብቃችሁ። በሰላም ስትመጡ ደግሞ እንግዲህ ያው እዚህ ጋር አዲስ አበባ ዙሪያ የደላ ስራ የሚለው ላይ በ0947 34 94 41 ላይ ደውላችሁልን ማረፊያ ቤትም እናመቻቻለን፣ የሚሸጥ ቤትም እናመቻችላችኋለን ማለት ነው። ስትመጡ መደወል ትችላላችሁ። ቀጥታ አዲስ አበባ እንደደረሳችሁ በ0947 34 94 41 ላይ ደውሉልኝ። እኔ ደግሞ ተቀብዬ እንደ የራሳችን ጥሩ ጥሩ ቤቶች የሚባሉ የምናውቃቸው ሰዎች ስላሉ ማለት ነው። ጥሩ ጥሩ አከራዮች፣ ጥሩ ሻጮችም አሉ። እነሱ ጋር መጀመሪያ ግን ማረፊያ እናመቻችላችኋለን ማለት ነው። እንግዲህ ከዚህ ከውጭ ስትመጣ መቼም አብዛኛው ጊዜ አዲስ አበባ በጣም ብዙ ሌባ፣ ብዙ ሸዋጅ ስላላት ማለት ነው። በጣም ብዙ አጭበርባሪዎችና እንትን የሞላባት ከተማ ሆናለች አሁን። በጣም የሀገር በቃ የሀገር ሌባ የሀገር እንትን የተሰበሰበባት፣ ምክንያቱም ብዙ ጥሩ ሰዎችም እንዳሉ በጣም ብዙ ክፉን ደግሞ ይበዛል ማለት ነው።
አፍዝዘው የሚወስዱ አሉ፣ የሚቀሙ አሉ። በጣም ብዙ ነገሮች እያየን ስለሆነ ማለት ነው። እህቶቻችን ከአረብ ሀገር መጥተው የሚያለቅሱ ሴቶች በጣም ብዙ ሰዎች ስለሆኑ፣ ትንሽ ብቻ አይደሉም፣ በጣም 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 ብዙ ሴቶች ስላሉ፣ ሴቶች ብቻ ሳይሆን ወንዶቹም በጣም ብዙ እንትን ጊዜው በጣም የሚያስፈራ ነገር ስለሆነ ማለት ነው። ወንዶቹም ሌቦች አሉ፣ ሴቶቹም ሌቦች አሉ ማለት ነው። እንግዲህ ከእንደነዚህ አይነት ነገር እንድትጠነቀቁ፣ ስትመጡ ያው ስትመጡ እንድትጠነቀቁ ለማለት ያህል ነው። እንግዲህ የወንድማችሁ ኪራይም የምትፈልጉበት ንጹህ ቤት ቀጥታ መጥታ የምታርፉበት ፈጣሪ የሚፈሩ ሰዎች ያሉበት ላይ እናገናኛችኋለን ማለት ነው። በመቀጠል ደግሞ ካረፋችሁ በኋላ ደግሞ ቤት መግዛት ብትፈልጉ እንደየአቅማችሁ ከአረብ ሀገር ለምትመጡም እንደየአቅማችሁ፣ ከአሜሪካ ለምትመጡም በምትፈልጉት ዋጋ፣ በሌላ ሀገርም ለምትኖሩ በምትፈልጉት ዋጋ አገናኛችኋለሁ ማለት ነው። ለቻናሌ ግን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኖ ላደረጋችሁልኝ ደግሞ share share አድርጉልኝ። ሁላችሁም share አድርጉት። ይህ ከሁሉም ጋር መድረስ አለበት። እና ደግሞ ገና ሙሉን ሳታዳምጡ ሳታዩት ባታቋርጡ ጥሩ ነው፣ ደስ ይለኛል። ምክንያቱም መሀል መሀል ላይ የምናገራቸው ቤቶች ስላሉ ማለት ነው። አሁን አንዳንድ ሰው ዝም ብሎ አይ ቤት አይቼ ነበር YouTube ላይ ስንት ነው ይሉኛል። እኔ አሁን ይሄን ሁሉ 300 ቤት አካባቢ አለ። ከዛ 300 ቤት የትኛው እንደሆነ አውቄ ነው እንትን የምለው እና የምናገረው። ካዳመጣችሁ ግን አሁን ለምሳሌ የዚህ ቤት information መጠየቅ ብትፈልጉ 300 ካሬ አዲስ አበባ መብራት ኃይል ጃክሮስ አካባቢ ያልከው 300 ካሬ ነው ያልከው፣ ዋጋው 15 ሚሊየን ነው። 15 ሚሊየን ብለህ ነበር የፖስተትከው። የት አካባቢ ነው? ካርታ ፕላን አለው የለውም የሚለው ነገር ደውላችሁ ማጣራት ትችላላችሁ። ግን ዝም ብላችሁ ቤት አይቼ ነበር ብትሉኝ የትኛው ቤት እንደሆነ አውቄ እኔ information ልሰጣችሁ እችላለሁ። ስለዚህ ደውላችሁ እርግጠኛ መጀመሪያ በደንብ አድምጣችሁ መጠየቅ ትችላላችሁ ማለት ነው። ሌላ እንግዲህ ነግራችኋለሁ። ያ ከውጭ ለምትመጡት ማረፊያ እናመቻችላችኋለን። የምትገዙበት ቤትም እንደየአቅማችሁ አመቻችላችኋለሁ ብዬ ቃል ገብቻለሁ። ቃል እንደገባሁትም በተለይ በአረብ ሀገራት ለምትገኙ ማለት ነው፣ አቅም ለሌላችሁ አቀርብላችኋለሁ። በ300 ሺህ፣ በ500 ሺህ፣ በ600 ሺህ፣ በ800 ሺህ፣ በ1 ሚሊዮን አቀርብላችኋለሁ ብዬ ቃል ገብቼ ነበረ። ይኸው ቃል እንደገባሁትም አሁን አመቻችቼ ጨርሻለሁ በቃሌ መሰረት ማለት ነው። እንግዲህ ይህን ሳመቻችላችሁ ለምሳሌ አዲስ አበባ ሆኖ አዲስ አበባ ውስጥ ሆኖ ወጣ ያለ ትንሽ ግን ለአዲስ አበባ ለከተማ አቅራቢያ የሆነ በምትፈልጉት ዋጋ በምትፈልጉት ካሬ ያው እንደየአቅማችሁ ማለት ነው እያቀረብኩ እገኛለሁ። ወጣ ያሉ ቦታዎችም ቦታ እያጣራሁ በጣም ብዙ ቤቶች አሉ፣ እነሱም እነግራችኋለሁ። ያለው ሙሉውን እነግራችኋለሁ ማለት ነው። እንደየአቅማችሁ ማለት ነው። ለምሳሌ ግን 300 ሺህ፣ 400 ሺህ፣ 500፣ 600 ሺህ፣ 800 ሺህ ስላችሁ ካርታ ፕላን አለው እንዴ ብላችሁ የምትጠይቁ ሰዎች አላችሁ ማለት ነው። በጣም ይገርመኛል። እውነቴን ነው የምላችሁ። አሁን ካርታ 300 ሺህ፣ በ500፣ 600 ሺህ ይቅርና 3 4 ሚሊዮን ራሱ አሁን ካርታ የለም። አየር ካርታ ነው የሚባሉት እነዚህ GPS የሚያሳዩ ማለት ነው። ይሄ ደግሞ ውልና የምትዋዋሉት ውልና ማስረጃ ሄዳችሁ ነው እንጂ ሰፈር ላይ አይደለም የምትዋዋሉት። ትሄዳላችሁ አለ ውልና ማስረጃ ሄዳችሁ ትዋዋላላችሁ በመንግስት መዋዋያ ማለት ነው። ይሄ ይመስላል ያለው information። በጣም ብዙ ሰዎች ስላላችሁ ነው ይቅርታ። እንግዲህ በ300፣ በ500፣ በ600 ሺህ አመቻችላችኋለሁ ብያለሁ። አዲስ አበባ ዙሪያ ሌላ ስራ የሚለው ላይ YouTube channel ላይ subscribe፣ like፣ share በማድረግ ቤተሰብ ሁኑ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሌላ ደግሞ ስለዚህ ቤት ደግሞ በጣም ብዙ ሰዎች አላችሁ የምትጠይቁኝ፣ እሱ ደግሞ ልንገራችሁ 468 የሚል ካሬ ላይ ፖስተህ ነበር ብላችሁ ለጠየቃችሁ በሙሉ ማለት ነው። የሚሰማችሁ ከሆነ እስከ ይሰማል አይሰማም? እሺ የሚሰማችሁ ከሆነ ስለ 468 ካሬ በጣም ብዙ ሰዎች አላችሁ የጠየቃችሁኝ፣ ስለሱ እንትን ልንገራችሁና ወደ ሌሎች እገባለሁ። 468 ካሬ ነው። አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው። ዋጋው በጣም ቅናሽ ነው። Document የያዘው የግንባታ ፍቃድና የአፈር ግብር ነው የያዘው document ኡ ማለት ነው። ባዶ መሬት ነው። ያው ባዶ መሬት ስላችሁ ያው ባዶ መሬት ሳይሆን ያው ቤት አለው። ቤት ስላችሁ ደግሞ ያው ስም ማዞሪያ ነው እንጂ መኖሪያ ቤት ያለው አይደለም። ለስም ማዞሪያ የሚሆን ቤት አለው። ዋጋው 5.2 ነው የሚባለው። እንግዲህ ይሄም ያው ጊዜ ሲሄድ እየጨመረ ሊሄድ ይችላል። እንዳያመልጣችሁ ለማለት እፈልጋለሁ። ወንድሞቼ እህቶቼ፣ የአዲስ አበባ ዙሪያ የድለላ ስራ YouTube ተከታታዮች በሙሉ እወዳችኋለሁ፣ አከብራችኋለሁ ከልብ ከልብ ማለት ነው። ሌላ ደግሞ ይሄ ያልኳችሁ የት ነው? አሁን ስለዚህ ቤት ስትጠይቁ መጀመሪያ ግን 468 ካሬ ዋጋው 5.2 ሚሊዮን ያልከው፣ ቦታው አዲስ አበባ ጎሮ ሰፈራ ብለህ የፖሰትከው ብላችሁ ስትጠይቁኝ ማለት ነው። ስትጠይቁኝ እንደዚህ ብላችሁ ነው የምትጠይቁኝ። እኔ ደግሞ እነግራችኋለሁ ያለው ነገር፣ ሂጄ ከባለቤቶች ጋር አገናኝቻችሁ በስልክ አገናኛችኋለሁ። ማየት ከፈለጋችሁ ቦታው መጥታችሁ አይታችሁ ለአስፓልት ምን ያህል አቅራቢያ እንደሆነ፣ ቢያንስ ትንሽ ናት። ቢያንስ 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 150 ሜትር ብትሆን ነው ከአስፓልት፣ ከዋና አስፓልት ማለት ነው። ከዋና አስፓልት 100፣ ይቅርታ፣ ያው በዚህ እንትን እያልኩ ነበረ። ከዋና አስፓልት 150 ሜትር ገባ ይላል ይሄ ማለት ነው። ሌላ ደግሞ ተጨማሪ 200 ካሬ አለኝ። 200 ካሬ ተቆርጦ ነው የሚሸጠው። እንግዲህ ዋጋው 3 ሚሊዮን ነው የሚባለው። 200 ካሬ ማለት ነው ተቆርጦ የሚሸጥ ነው። ይህም ቦታው የሚገኘው አዲስ አበባ ጎሮ ሰፈራ አካባቢ ነው ቦታው። ዋጋው 3.3 ሚሊዮን ነው የሚባለው። እንግዲህ ያው መቀነስም ከቻለ ያው ይቀንስ ማይቀንስ፣ እኔ ሽጥልኝ የተባልኩት የተነገረኝ ይሄን ያህል ነው። እናንተ ደግሞ ቀርባችሁ ከእሱ ከባለቤቱ ጋር መነጋገር ትችላላችሁ ማለት ነው። ቢቀንስላችሁ ደስ ይለኛል። እኔም ከገዢ ጋር ሁኜ ነው አብሬ የምከራከረው፣ ምክንያቱም ገዢ ስገዛ ነው እኔም የማገኘው ማለት ነው። ያው ሻጭ አንዴ ከሸጠ በኋላ ምንም ዋጋ የለውም። ገዢ ግን አንዴ ሲገዛ ሲገዛ ነው የምታገኘው ኮሚሽንም፣ ሁለተኛ ደግሞ ጥሩ ቤተሰብ ታፈራለህ ማለት ነው። እና እኔ እንደ ቤተሰብ ነው የምሰራው። ይሄ ይመስላል። ሌላ 300 ካሬ ደግሞ አለኝ። ይሄም አዲስ አበባ ጎሮ ሰፈራ አካባቢ ነው የሚገኘው። በነገር ረሳሁት፣ ይቅርታ። 200 ካሬ ያልኳችሁ 3 ሚሊዮን፣ document ኡ ልንገራችሁ፣ የያዘው document ማለት ነው። ፎቶ ከላይ post ላይ አደርግላችኋለሁ document ኡ። 200፣ አንድ አየር አለ ይለፍ፣ ይቅርታ፣ በጣም ይቅርታ። ኤርፖርት አካባቢ ነው ያለሁት፣ ለዛ ነው፣ ሰፈር የዛው ስለሆነ ያው እንግዲህ እሺ ይሄ መሰለኝ እንግዲህ ሂዷል። በጣም ነው የሚረብሸው አየሩ ድምፁ ማለት ነው። ለዛ ነው ይቅርታ። 200 ካሬ ነው ተቆርጦ ነው የሚሸጠው ብያችኋለሁ። 200 ካሬ ተቆርጦ የሚሸጠው ዋጋው 3 ሚሊዮን ብያችኋለሁ። ስለዚህ document ያለው ነገር ልንገራችሁ። ያለው document እያወጣሁ ነው። ይቅርታ አንዴ ጠብቁኝ። እስከዛ ግን share አድርጉት። Document እያወጣሁላችሁ ነው። እሺ፣ እንግዲህ አሁን ሰውየው document ኡ የሰጠኝ የአፈር ግብርና የአፈር ግብር የራስ መሆኑን ማረጋገጫና የግንባታ ፍቃድ ነው እንግዲህ የሚለው። ያው እሱም አይጠቀስም፣ ምክንያቱም ያው ጥሩ ስላልሆነ ማለት ነው። ይሄ ነው document ያለው፣ የአፈር ግብርና የግንባታ ፍቃድ አለው። ይሄ ቦታው የሚገኘው አዲስ አበባ ጎሮ ሰፈር አካባቢ ነው ማለት ነው። ሌላ ደግሞ ተጨማሪ 300 ካሬ ደግሞ ልንገራችሁ። 300 ካሬ 4 ሚሊዮን ነው የሚባለው። ይሄም የአፈር ግብር አለው፣ የግንባታ ፍቃድ አለው፣ ቆርቆሮ ቤት ስም ማዞሪያ አለው። ይሄም የሚገኘው ቦታው አዲስ አበባ ጎሮ ሰፈራ አካባቢ ነው የሚገኘው ማለት ነው።
50 ካሬ በካርታ 216 ካሬ በይዞታ 250 ካሬ ነው። 16 ሚሊዮን ነው። ጎሮ አደባባይ አካባቢ ይገኛል።
የምትሰሩበት የራሱ እንትን አለው። ግንባታ ፍቃድ ማለት ያው ፎቅ ለመስራት የሚሆን ቪላም ለመስራት ማንኛውም ነገር ለመስራት ሄደህ ወረዳ ላይ አነጋግረህ ህጋዊ መሆኑ፣ ግንባታ ፍቃድ ዝም ብሎ አይሰጥም። ያው የህግ ባለሙያዎች ስላሉ ማለት ነው። ይቅርታ እንደ አየሩ ቢያልፍ ደስ ይለኛል። እና ግንባታ ፍቃድ ማለት ፎቅ የሚሆን ቪላ ቤት፣ በጣም ብዙ ቤት አይነቶች ቤቶች L shape ማንኛውም ቤት ለመስራት ግንባታ ፍቃድ ያስፈልጋል። ግንባታ ፍቃድ የሚሰጠው ደግሞ ወረዳ ላይ ሄደህ ህጋዊ መሆኑ አለመሆኑ check አድርገው ሂደው አይተው ለክተው የሚያስፈልገውን የማያስፈልገውን ለይተው፣ ህግ ስለሆነ ህግ ደግሞ ዝም ብሎ ስለማይሰጥ አይተው ለክተው ነው የሚሰጡት ማለት ነው ግንባታ ፍቃድ። ከዛ የግንባታ ፍቃድ ካወጣ በኋላ አንተ በምትፈልገው ዲዛይን በምትፈልገው አይነት ቤት ትሰራበታለህ ማለት ነው። እና ግንባታ ፍቃድ ማለት ይሄ ይመስላል። የአፈር ግብር ማለት ደግሞ የአፈር ግብር የራሳቸው መሆን መረጋገጫ ለመንግስት የሚገብሩበት የራሳቸው ትክክለኛ መግለጫ መሆኑን የሚያመለክት የአፈር ግብር ወረቀት ይባላል ማለት ነው። ይሄም እንግዲህ 300 ካሬ ነው ብያችኋለሁ። አዲስ አበባ ጎሮ ሰፈራ አካባቢ ነው። 4 ሚሊዮን ማለት ነው። ሌላ ደግሞ ተጨማሪ 200 ካሬ፣ በጣም ብዙ ሰዎች ያላችሁ የጠየቃችሁ በነገራችን ላይ እንደዚህ 200 ካሬ፣ 150 ካሬ፣ 300 ካሬ ምናምን ላላችሁ ማለት ነው። አሁን ያለው ሙሉ information ነግራችኋለሁ። አዳምጣችሁና አይታችሁ ሰምታችሁ ደውሉልኝ። ሌላ ደግሞ የምትፈልጉት ነገር በ comment ማስተያየትም ካላችሁ ጻፉልኝ። ማስተካከል ካለብኝ ለእኔ ማስተካከል ያለብኝ ነገርም በ comment ላይ ጻፉልኝ፣ አስተካክላለሁ ማለት ነው። አሁን ደግሞ ያልኳችሁ 200 ካሬ ነው። አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው ብያችኋለሁ። አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው ብያችኋለሁ። ዋጋው 2.5 ሚሊዮን ነው የተባልኩት። ድርድር ይኖረዋል የተወሰነ ተብያለሁ። ግን እንደዛ ሲባል አሁን ቶሎ ከተሸጠ ቶሎ ገዥ ከመጣ ማለት ነው። ሲቆይ ደግሞ ሲቆይ ዋጋ እየጨመረ ድርድር ቀርቶ ዋጋ ሊጨምር ይችላል። እንግዲህ ይሄ 200 ካሬ ነው። 2.5 ሚሊዮን ብያችኋለሁ። አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው። ሌላም ሌላ ማለት ነው ሌሎችም አሉ፣ እነሱም እነግራችኋለሁ። ግን ለቻናል አዲስ ከሆናችሁ አዲስ አበባ ዙሪያ የድለላ ስራ የሚለው YouTube channel ላይ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሌላ ደግሞ ተጨማሪ 160 ካሬ ማለት ነው። አዲስ አበባ ጎሮ ሰፈር አካባቢ ነው እሱም የሚገኘው። 1.6 ሚሊዮን ነው የሚባለው። ድርድር ሊኖረው ይችላል። እሱም ከባለቤቱ ጋር ቀርባችሁ ማውራት ትችላላችሁ ማለት ነው። ዋጋው 1.6 ሚሊዮን ነው ያልኳችሁ ማለት ነው። ሌላ ደግሞ እዛው አካባቢ ይሄ የዚህ document ም የ200 ካሬ ያልኳችሁ ይቅርታ document ሳልነግራችሁ መናገር ስላለብኝ ማለት ነው። 200 ካሬ 2.5 ሚሊዮን የተባለው የእሱ document ም የአፈር ግብርና የግንባታ ፍቃድ ነው ያለው። ከአስፓልት 150 ሜትር ገባ ይላል። ሌላ ተጨማሪ ደግሞ ይሄ አሁን 160 ካሬ ያልኳችሁ 1.6 ሚሊዮን ነው። ሁላቸው ቆርቆሮ ቆርቆሮ ቤት ነው ያላቸው ስም ማዞሪያ ማለት ነው። የአፈር ግብርና ግንባታ ፍቃድ ነው ያላቸው ማለት ነው። አዲስ አበባ ይሄም ጎሮ ሰፈራ አካባቢ ነው የሚገኘው ማለት ነው። ሌላ እዛው አካባቢ 160 ካሬ በዚህ ዋጋ አለ በ1.6 የአፈር ግብር ግንባታ ፍቃድ ያላቸው ማለት ነው።
እነዚህ አሁን የነገርኳችሁ 468 ካሬ፣ 200 ካሬ፣ 300 ካሬ፣ 200 ካሬ፣ 160 ካሬ፣ 160 ካሬ፣ እነዚህ የነገርኳችሁ እነዚህ የአፈር ግብርና የግንባታ ፍቃድ ያላቸው ናቸው። እንግዲህ ይሄ ይመስላል ማለት ነው። ሌላ ሀሳብ አስተያየት ካላችሁ በ comment ጻፉልኝ። ማለት የምፈልገው ነገር በጣም ብዙ ሰዎች ስልክ ስንደውልህ ስልክ አታነሳም፣ ስንጽፍልህ አትመልስም፣ ቶሎ መልስ በፍጥነት በፍጥነት የምንፈልገው ለምንድነው ቶሎ የማትመልስልን ምናምን በጣም የምትሉ ሰዎች በጣም ብዙ ሰዎች ስላላችሁ ነው ማለት ነው። ምንድነው? አንዳንዴ ለምሳሌ ውልና ማስረጃ ሊሆን ይችላል ያለሁበት፣ ወይም የሆነ ገዢዎች መጥተው እነሱ እያሳየሁ ሊሆን ይችላል። ሌላ ደግሞ ቀረጻ በማካሄድበት ሰዓት ለምሳሌ መቅረጽ ያለብኝ ቤት ለምሳሌ እነሱን ማስተካከልበት ሰዓት ሲሆን፣ ሌላ ደግሞ እንደዚህ በቃ በማይመቸኝ ሰዓት ስለምትደውሉልኝ ለዛ ሊሆን ይችላል የማላነሳላችሁ እንጂ እኔ የማላነሳላችሁ ሰው የለም። እርግጠኛ ነኝ በጣም ብዙ ሰዎችም የመጣችሁ ያላችሁ እዚህ ጋር አይታችሁ የጠየቃችሁ ሰዎች አላችሁ፣ ያያችሁ ሰዎችም ስላላችሁ ማለት ነው። በቀላሉ በቀላሉ ወደ 3-4 ሰው ይኖር ቀጥታ ያሳየኋችሁ ያው የገዛው እንኳን ብዙ ባይሆንም ያው እንግዲህ ሀሳባችሁ ስለነገራችሁኝ ያው በምትፈልጉት ዋጋ አቀርብላችኋለሁ ብዬ ቃል ገብቼላችኋለሁ፣ አቀርብላችኋለሁ ማለት ነው። እንግዲህ እኔን ፈልጋችሁ እኔን ብላችሁ እኔን አምናችሁ ለመጣችሁ ምንም የማላቀርብበትና የማልታመንበት ሁኔታ የለም። ለዚች ለማትረባ ጊዜና ለትንሽ ጊዜ ብዬ ብዙ ነገር ስለማላደርግ ማለት ነው። እንግዲህ ስሰራ እኔ እንደ ቤተሰብ፣ እንደ ወንድም፣ ሴቱ እንደ ወንድሜ፣ ሴቱ እንደ እህቴ፣ ወንዱ እንደ ወንድሜ፣ ትልቁ እንደ አባቴ፣ ትንሹ እንደ ወንድሜ፣ ትልቆቹ እንደ እናቶቼ አክብሬ ነው የምሰራው ማለት ነው። እንግዲህ የምትፈልጉት ነገር አቀርብላችኋለሁ ብያለሁ። ይሄ ይመስላል። እንግዲህ ስልኬ ልንገራችሁ በ0947 34 94 41 ላይ ደውሉልኝ። በዩቲዩብም ያው ተከታተሉን። Subscribe ላላደረጋችሁ አድርጉልን። ላደረጋችሁልን ከልብ ከልብ እናመሰግናለን። እንወዳችኋለን፣ እናከብራለን። Like ማድረግ በተለይ አትርሱ። በጣም ብዙ ሰዎች አላችሁ ዝም ብላችሁ ማዳመጥ ብቻ ማለት ነው። Like ብታደርጉልን ለእኛ ዋጋ አለው፣ ሌሎች ሰዎች ስለሚደርስ ማለት ነው። ለሁሉም እንዲደርስ ይሆንልናል። ቤታችሁ ደግሞ መሸጥ ለምትፈልጉ በዩቲዩብ፣ በቴሌግራም፣ በዋትሳፕ መላክ ትችላላችሁ። የቴሌግራም ቁጥር ልንገራችሁ 0947 34 94 41። ልድገምላችሁ 0947 34 94 41። በቴሌግራም ላይ በአማርኛ ማለት ነው። አዲስ አበባ ዙሪያ የደላላ ስራ ነው የሚለው። የደላላ ስራ አዲስ መጀመሪያ አዲስ ወይም በአህጽሮተ ቃል ችግር የለውም። አአ ብላችሁ አ ነጥብ አ ብላችሁ ከዛ ብላችሁ አበባ ዙሪያ የደላላ ስራ ስትሉት ይወጣል ማለት ነው። ከዛ subscribe like አድርጋችሁ ቤቶች መምረጥ ትችላላችሁ ማለት ነው። ግን ቴሌግራም ላይ ደግሞ ስትገቡ አዲስ አበባ ዙሪያ የደላላ ስራ መጀመሪያ ስልክ በቃ አዲስ አበባ ዙሪያ የደላላ ስራ ስትሉት ራሱ ያወጣላችኋል። ካላወጣላችሁ ደግሞ 0947 34 94 41 ላይ save ስታረጉት ይወጣላችኋል ማለት ነው። ከዛ በዛ መሸጥ ለምትፈልጉ ቤታችሁን በቪዲዮ አነስታችሁ አሪፍ አድርጋችሁ አነስታችሁ ማለት ነው። ይሄ ቤት የኔ ነው፣ ስማችሁ ቢቆይም ችግር የለውም። ቤቱ የኔ ነው፣ ዋጋው ይህን ያህል ነው፣ ካሬ ስፋቱ ይህን ያህል ነው፣ እዛ አካባቢ ይገኛል፣ ዋጋው ይህን ያህል ነው፣ ካርታ አለው፣ ካርታ የለውም ከሆነ ደግሞ ካርታ የለውም ብላችሁ አቅርቡልኝ። እኔ ደግሞ ለተመልካቾቼና ለአድማጮቼ እንግዲህ ለተከታታዮቼ አቀርብላችኋለሁ ማለት ነው። እነሱ ደግሞ የሚፈልጉት ከሆነ መጥቶ ይገዙታል። ለእነሱ የማይሆን ከሆነ ደግሞ like አድርገው share አድርገው ሌላ ሰው ቶሎ እንዲደርስ ያደርጉልኛል ማለት ነው።
በዚህ ጋር መጠቀም እንችላለን። በዋትሳፕም መጠቀም እንችላለን። በቴሌግራም መጠቀም ትችላላችሁ። በተለይ በዚህ በአረብ ሀገራቱ በዱባይ በምናምን ላላችሁ ቀጥታ ከምትደውሉ ኦንላይን የምገባበት ሰዓት አለ። ለምሳሌ በምገባበት ሰዓት ገብታችሁ ማውራት እንችላለን። ለምሳሌ ለአንዱ እየመለስኩ ከሆነ ለአንዱ ያው አንዴ መቼም እኔ እንደ ኮምፒውተር ዝም ብዬ ጣጣ ብዬ የምመልስበት ሁኔታ ስለሌለ ለሁላችሁም እያየሁ እያወጣህ እመልስላችኋለሁ። እስኪ ለምሳሌ ያልመለስኩላችሁ ካላችሁ ቀጥታ መደወል ትችላላችሁ። አነሳልኝ መልስልኝ ብትሉኝ እመልስላችኋለሁ ማለት ነው። አንዳንዴ ደግሞ ያው ስራ busy ስለሚያደርገን ለዛ ሊሆን ይችላል እንጂ የማላነሳበት ሁኔታ ስለሌለ ማለት ነው። አመሰግናለሁ። እንግዲህ ይሄ ይመስላል ማለት ነው። ሌላም ሀሳብ አስተያየት ካላችሁ በ comment ጻፉልኝ። አዲስ አበባ ዙሪያ የደላላ ስራ የሚለው YouTube channel ላይ subscribe፣ like፣ share አድርጋችሁ ቤተሰብ አድርጉ። እኛ ስለመረጣችሁ ከልብ ከልብ እናመሰግናለን። መታመን ለራስ ነው ይላል። እንግዲህ ታምነን እናንተን አክብረን እንግዲህ ታምነን እንሰራለን ማለት ነው። ያው ይሄ ይመስላል ያለው information። መጠየቅ የምትፈልጉትም ደውላችሁ check ማድረግ ትችላላችሁ። ሌሎች ደግሞ በጽሁፍ አድርጌ በዋጋቸው፣ ካሬያቸው፣ ፎቷቸው አንድ ላይ አስቀምጥላችኋለሁ። ሌላ ደግሞ አሪፍ አሪፍ ቤቶች አሉ፣ እንደየአቅማችሁ እያቀረብኩ እገኛለሁ ማለት ነው። ወጣ ያሉ ቦታዎች አሉ፣ እነሱም ከአዲስ አበባ ቅርብ የሆኑ ማለት ነው። እንደየአቅማችሁ እያመቻቸው እገኛለሁ። እነሱንም አመቻችቼ አቀርብላችኋለሁ። ግን እስከዛው ግን ለእናንተ ይሄ የማይሆናችሁ ከሆነ like አድርጋችሁ ሌላ ሰው ብታደርሱልን በጣም ደስ ይለናል ማለት ነው። እንወዳችኋለን፣ እናከብራችኋለን። እስከ መጨረሻ ከኛ ጋር ስለሆናችሁ ያው እናመሰግናለን ማለት ነው። ደህና ሁኑ። ቻው ቻው በሉ እንዳትረሱ። 468 ካሬ 5 ሚሊዮን የአፈር ግብርና የግንባታ ፍቃድ ያለው አዲስ አበባ ጎሮ ሰፈር አካባቢ የሚገኘው ብያችኋለሁ። 200 ካሬ ተቆርጦ የሚሸጥ 3 ሚሊዮን 3 ሚሊዮን ብያችኋለሁ። እሱም አዲስ አበባ ጎሮ ሰፈር አካባቢ ይገኛል ብያችኋለሁ። ሌላ 300 ካሬ 4 ሚሊዮን፣ 300 ካሬ 4 ሚሊዮን ያለው document የአፈር ግብርና የግንባታ ፍቃድ ነው ብያችኋለሁ። አዲስ አበባ ጎሮ ሰፈር አካባቢ። ሌላ ደግሞ 200 ካሬ 2.5 ሚሊዮን፣ ይህም አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው። ሌላም ይሄ 160 ካሬ ያልኳችሁ እሱም እንዳትረሱ፣ አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው ማለት ነው። የአፈር ግብርና የግንባታ ፍቃድ አለው። እነዚህ በጎሮ ሰፈር አካባቢ ነው የሚገኙት ብያችኋለሁ። ሌላም ካርታ ያላቸውም ህጋዊም እዛ አካባቢ ያሉ ለምሳሌ 105 ካሬ፣ 103 ካሬ እንደየአቅማችሁ ማለት ነው። ከ4 ሚሊዮን ጀምረን በ4 ሚሊዮን አሁን ያልኳችሁ 103 ካሬ ናት። ጭቃ ቤት አላት። ቆጣሪ አለው፣ ውሃ አለው፣ የውሃ ቆጣሪ አለው፣ ሽንት ቤት አለው፣ መኝታና ሳሎን ሁለት አለው። ግን በጭቃ ነው ማለት ነው። እሱም አለ ማለት ነው። ሌላ ደግሞ እዛው አካባቢ ካርታ ያለው 107 ካሬ፣ 107 ካሬ ህጋዊ ካርታ ፕላን ያለው 6.5 ሚሊዮን አለ፣ ካርታ ያላቸው ማለት ነው። ሌላ ደግሞ 208 ካሬ፣ 208 ካሬ ማለት ነው፣ ካርታ ፕላን ያለው 9.5 ሚሊዮን አለ። ሌላ ደግሞ 230 ካሬ 8.9 አለ፣ ህጋዊ ካርታ ፕላን ያለው። 107፣ 103 አለ፣ 150 አለ፣ 140 ካሬ አለ 6.6። ሌሎችም አሉኝ እንግዲህ በጣም ብዙ ነው ያሉኝ። ደውላችሁ እናንተ መጠየቅ ትችላላችሁ። በ0947349441 ላይ ደውላችሁ መጠየቅ ትችላላችሁ። ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። አዲስ አበባ ዙሪያ የደላላ ስራ የሚለው YouTube channel ላይ subscribe፣ like፣ share በማድረግ ቤተሰብ ሁኑ። Share ላደረጋችሁልኝ በሙሉ share share አድርጉልኝ ለሁሉም እንዲደርስ ማለት ነው። በጣም ሰዎች ስላሉ በቃ እንደዚህ የሚጉላሉ ደላላ አጥቶ በጣም ብዙ ችግር የገጠማቸው፣ ደላላ ጋር መሄድ የሰለቻቸው፣ እዛ ጋር መሄድማ ምን ያደርጋል ምን ምናምን የሚል በጣም ብዙ ነገር ስላለ ማለት ነው። ሌሎችም share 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 አድርጋችሁ ለሁሉም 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 አድርሱልን።
ይሄ ይመስላል። ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። ቤታችሁን መግዛት ለምትፈልጉም በዚህ ደውሉልኝ፣ በነገርኳችሁ ቁጥር በ0947349441 ላይ ማለት ነው። መግዛት ለምትፈልጉም ዝግጁ ነን፣ እናሳያችኋለን፣ እናቀርብላችኋለን። እያያችሁ እየመረጣችሁ መግዛት ትችላላችሁ ብያችኋለሁ። ደህና ደህና ሁኑ። እንወዳችኋለን። እስኪ ሁላችሁም አንድ ላይ subscribe የምትለዋ እስኪ ሁላችሁም subscribe አድርጉልኝ። Like የምትለዋ ንኳት። Share የምትለዋ ነካችሁ ደግሞ በኢሞም በቴሌግራምም በዋትስአፕም በሁሉም share share አድርጉልን፣ ሌሎች አድርሱልን። እንወዳችኋለን፣ እናከብራችኋለን። ደህና ሁኑ እስከ መጨረሻው ከኛ ጋር ስለሆናችሁ፣ ስላዳመጣችሁን፣ ከኛ ጋር ስለሆናችሁ እናመሰግናለን። እንወዳችኋለን። ቻው ቻው ቻው።